ሰላም ጤና ይስጥልን። የተወደዳችሁ የቦርከና ቤተሰቦች፣ የሰዓቱን ዜናዎች ይዘን ቀርበናል። አበይት ዜናዎችን እናስቀድማለን። ፊልድ ማርሻል ብርሃኑ ጁላ በ2018 ትጥቅ ትግል አለብን አሉ። የደሴ ከተማ እስልምና ጉዳዮች ምክር ቤት የግዕዝ ቋንቋ ይሰጥ መባሉን በይፋ ተቃወመ። በአዲስ ዓመት በዓልና በዋዜማው የሰዎች ሕይወት ማለፉን የአዲስ አበባ ፖሊስ አስታወቀ። አትሌት ድርቤ ወልተጂ ከውድድር ውጭ ሆነች። የደቡብ ሱዳን ቀዳማዊ ምክትል ፕሬዝዳንት ሪክ ማቻር በሁለት ከባባድ ወንጀሎች ክስ ተመሰረተባቸው። ወደ ዝርዝር ዜናዎች እናልፋለን። ፊልድ ማርሻል ብርሃኑ ጁላ 2018 ትልቅ ትግል አለብን አሉ። የጦር ኃይሎች ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ 2018 ትልቅ ትግል አለብን ሲሉ ተናግረዋል። ፊልድ ማርሻሉ ይህን ያሉት ለመላው ኢትዮጵያውያን ለመከላከያ ሰራዊት አባላት የ2018 አዲስ ዓመትን አስመልክቶ የእንኳን አደረሳቸው መልእክት ሲያስተላልፉ መሆኑ ታውቋል። 2018 ትልቅ ትግል አለብን ያሉት ኢታማዦር ሹም ብርሃኑ ጁላ በኢትዮጵያ ይስተዋላሉ ያሏቸው ግጭቶች በውይይት መፈታት እንዳለባቸው፣ እስከዛሬ ግጭቶቹ ለመፍታት መሰናክል የሆነው የውጭ ኃይል ሲሉ በጠሩት ጣልቃ ገብነት ሳቢያ መሆኑን ጠቅሰዋል። በተለይ በአማራና በኦሮሚያ ክልሎች የተለያዩ አካባቢዎች ለዓመታት የዘለቀው ግጭት ሲል የጠሩት ፊልድ ማርሻሉ፣ ተፎካካሪ ፓርቲዎች ግን ጦርነት ሲሉ የሚደመድሙት የተኩስ ልውውጥ እስካሁን በውይይትና ድርድር ባለመፈታቱ የንጹሐን ሕይወት እየተቀጠፈ፣ ቤት ንብረት፣ መሰረተ ልማት እየወደመ፣ ኢኮኖሚው እያሽቆለቆለ ቀጥሏል። ፊልድ ማርሻል ብርሃኑ ጁላ በበኩላቸው በኦሮሚያና በአማራ ክልሎች አሉ ያሏቸውን ግጭቶች በውይይት ለመፍታት መሰናክል የሆነው የውጭ ኃይል ጣልቃ ገብነት ነው ሲሉ በሰሞንኛው መልእክታቸው መናገራቸው ተሰምቷል። በዚህም የውስጥ ግጭቶችን በውይይት መፍታት አለብን። እስካሁን ግጭቶቹን በውይይት ለመፍታት እንቅፋት የሆነው የውጭ እጅ መኖሩ ነው። ይህ የውጭ እጅ ደግሞ መቆረጥ አለበት፣ መዋጋትም አለብን ነው ያሉት። ይሁን እንጂ ኢታማዦር ሹሙ የውጭ ኃይሎች ሲሉ የጠሯቸውና እጃቸው መቆረጥ አለበት ሲሉ የዛቱባቸውን አካላት ግን በግልጽ ይፋ አላደረጉም። ሆኖም በአማራና ኦሮሚያ ክልሎች ለሚካሄደው ተኩስ ልውውጥ የኤርትራና ግብጽ እጅ አለበት ብሎ እንደሚያምን መከላከያ ከዚህ ቀደም በተደጋጋሚ ሲናገር ተደምጦ ነበር። በአማራ ክልል ለ2 ዓመታት የዘለቀው በፋኖና መከላከያ ሰራዊት መካከል የሚደረገው የተኩስ ልውውጥ በውይይትና ድርድር እንዲፈታ ያደርጋል የሚል ተስፋ ተጥሎበት የነበረው የአማራ ክልል የሰላም ካውንስልም እስካሁን ተጨባጭ ውጤት እንዳላገኘ የገለጸ ሲሆን ተኩሱ አሁንም እንደቀጠለ ነው። በኦሮሚያ ክልል መንግስት ሸኔ ብሎ በሚጠራውና ራሱን የኦሮሞ ነጻ አውጪ ግንባር ብሎ በሚጠራው ታጣቂ ቡድንና በመከላከያ ሰራዊት መካከል ለዓመታት የተስተዋለ የተኩስ ልውውጥ ከዚህ ቀደም በውይይት ለመፍታት ተሞክሮ የነበረ ቢሆንም ያለ ውጤት መጠናቀቁ ይታወሳል። ታጣቂ ቡድኑ አሁንም በንጹሐን ላይ ጥቃት ማድረሱ እንዳላቆመ በየጊዜው የሚወጡ መረጃዎች የሚያመላክቱ ሲሆን ከኦሮሚያ ክልል አልፎ አልፎ እንደ ቤንሻንጉል ጉሙዝ ክልል መተከል ዞን ባሉ ወረዳዎችም ተደጋጋሚ ጥቃት እየደረሰ ይገኛል። በዚህ ጥቃትም ንጹሐን ሕይወታቸውን እያጡ ንብረት እየወደመም ዛሬም ድረስ ቀጥሏል። የአማራ ክልል ትምህርት ቢሮ በ2018 ከሶስተኛ ክፍል ጀምሮ በሁሉም ትምህርት ቤቶች የግዕዝ ቋንቋ ትምህርት ይሰጣል ማለቱን እንደሚቃወም በክልሉ የደሴ ከተማ እስልምና ጉዳዮች ምክር ቤት አስታውቋል። ምክር ቤቱ ባወጣው መግለጫ የግዕዝ ትምህርት በርካታ አተያዮች ሊኖሩት እንደሚችል እየታወቀም ማህበረሰቡ ሳይወያይበት በአንድ ደብዳቤ በግዳጅ ለማስፈጸም መሞከር ተገቢ አይደለም ሲል ከሷል። የግዕዝ ትምህርት የመጽሐፍ ቅዱስ፣ የኦርቶዶክስ አባቶች ገድልና ተአምራት፣ ክብረ ነገሥትና ፍትሐ ነገሥት እንዲሁም የቅዱሳን የመላእክትና የመለኮት አካላዊ ገጽታን በመጽሐፍ ቅዱስ እይታ የሚገልጹ ሙሉ ለሙሉ የመለኮታዊ አስተምህሮ ብቻ ሆኖ ይገኛል ሲልም የተቃወሙበትን ምክንያት ዘርዝሯል። ይህ ማለት የግዕዝ ትምህርት አፈጣጠርና እድገቱ እንዲሁም ሞት ከኦርቶዶክስ ክርስትና ጋር ብቻ የተያያዘ ነው ማለት ነው በማለትም አክሏል። ስለሆነም በትምህርት ቤት ውስጥ ትምህርቱ በሚሰጥበት ወቅት የሚሰጡ ምሳሌዎች፣ የሚወሩ ታሪኮችና ልጆች እንዲያጠኑ የሚነገራቸው ሁሉ ከዚሁ ትምህርት ቀደም ሲል ስራ ላይ ውሎ በነበረበት አውድ ላይ የተንጠለጠለ ይሆናል ሲል ውሳኔውን ተቃውሞታል። ይህንኑ ማብራሪያውን የንድፈ ሀሳብ ትንታኔ መሆኑን የተጠቀሰው ምክር ቤቱ ግዕዝን በሚያስተምሩ በክልላችን የሚገኙ የከፍተኛ ትምህርት ተቋማትም ችግሩ በተግባር በግልጽ ተስተውሏል ብለዋል። እንዲያውም ግዕዝን ዓለማዊ ይዘት እንዲኖረው ማድረግ ይቻላል ወይስ አይቻልም የሚለው በይፋ መወያያ ሆኖ ወጥቷል ሲልም በመግለጫው አስፍሯል። ምክር ቤቱ የግዕዝ ትምህርት በመላ ክልሉ ባሉ ትምህርት ቤቶች ለማስተማር የሚያስችል ከከፍተኛ ትምህርት ተቋማት ተምሮና ተመርቆ የወጣ ብቁ የሰው ኃይል እንደሌለ ግልጽ ነው በማለትም ትምህርት የሚሰጥ በዘርፉ የተመረቀ አካል አለመኖሩ እንዳሳሰበው ገልጸዋል። አክሎም በከፍተኛ ትምህርትም በዘርፉ የተማረ ሰው ኃይል እጥረት አለ። ይህ ከሆነ ደግሞ የሃይማኖት ሰባኪያን በቂ ስልጠና ሳይወስዱ ዓለማዊ ትምህርት እንዲያስተምሯቸው መፍቀድ ልጆችን በማንፈልገው ሃይማኖት እንዲታነጹ ማድረግ ይሆናል ሲል ነገሩን አክብዶታል። እነዚህና ሌሎች መሰል ነጥቦችን በመጥቀስ የግዕዝ ትምህርት ይሰጣል በሚል የአማራ ክልል ትምህርት ቢሮ በቅርቡ ያሳለፈውን ውሳኔ ውድቅ ያደረገው ምክር ቤቱ ውሳኔው ካልታጠፈና በግዴታ ይደረጋል ከተባለ ሃይማኖታዊ ቅኝ ግዛት በመሆኑ ሕዝባችንን ይዘን ወደ ሰላማዊ ትግል ለመግባት እንገደዳለን ሲልም አስጠንቅቋል። በአዲስ ዓመት በዓልና በዋዜማው የሰዎች ሕይወት ማለፉን የአዲስ አበባ ፖሊስ አስታወቀ። ጠጥተው ሲያሽከረክሩ ተገኙ የተባሉ 39 አሽከርካሪዎች ሕጋዊ እርምጃ ተወስዶባቸዋል ተብሏል። የአዲስ አበባ እሳትና አደጋ ስራ አመራር ኮሚሽን በአዲስ አበባ ከተማ የ2018 ዓ.ም የዘመን መለወጫ በዓል ያለምንም አደጋ ክስተት በሰላም ተከብሯል ቢልም ፖሊስ ግን የሶስት ሰዎች ሕይወት አልፏል ብሏል። ኮሚሽኑ በዓሉ ያለምንም አደጋ በሰላም ተከብሯል ሲል ባሳወቀበት በተመሳሳይ ቀን በ2018 አዲስ ዓመት የበዓል ዕለትና በዋዜማው ባልና ሚስትን ጨምሮ የሶስት ሰዎች ሕይወት አልፏል ሲል የአዲስ አበባ ፖሊስ አስታውቋል። ፖሊስ ጉዳዩን በተመለከተ ባጋራው ዝርዝር ጽሑፍ በበዓሉ ዋዜማ በለሚኩራ ክፍለ ከተማ ወረዳ 7 የ75 ዓመት አዛውንት በከሰል ጭስ ታፍነው ሕይወታቸው አልፏል ብሏል። እንዲሁም በበዓሉ ዕለት በዚያው ማለትም በለሚኩራ ክፍለ ከተማ ወረዳ 13 የ32 እና የ28 ዓመት ባልና ሚስት በከሰል ጭስ ታፍነው ሕይወታቸው ማለፉን የአዲስ አበባ ፖሊስ ጠቅላይ መምሪያ አስታውቋል። ከእነዚህ አደጋዎች ውጭ የ2018 ዓ.ም አዲስ ዓመት ዋዜማና በዓሉ በሰላም መጠናቀቁን ገልጿል። በሰላም እንዲከበር የጸጥታ አካላት እቅድ በማውጣት ወደ ስራ መግባታቸውን አስታውሶ ተከናወኑ ባላቸው የወንጀልና የትራፊክ አደጋ መከላከል ተግባራት በወንጀልም ሆነ በመንገድ ትራፊክ አደጋ የተከሰተ ሞት የለም ብለዋል። በበዓላት ወቅት አልኮል ጠጥቶ በማሽከርከር የሚደርስ የመንገድ ትራፊክ አደጋን ለመከላከል በከተማዋ በልዩ ልዩ ስፍራዎች በ678 አሽከርካሪዎች ላይ የአልኮል test ምርመራ ተደርገው 39 አልኮል ጠጥተው በመገኘታቸው ሕጋዊ እርምጃ ተወስዶባቸዋል ሲልም አክለዋል። አትሌት ድርቤ ወልተጂ ከውድድር ውጭ ሆነች። ኢትዮጵያን በዓለም አትሌቲክስ ሻምፒዮና ውድድር በ1500 ሜትር ለመወከል ተመርጣ የነበረችው አትሌቷ ከውድድር ውጭ መሆኗ ተገልጿል። አትሌት ድርቤ ወልተጂ ከውድድር ውጭ የሆነችው ሊደረግላት የነበረውን የአበረታች ንጥረ ነገር ምርመራ ለማድረግ ፈቃደኛ ባለመሆኗ መሆኑ ተገልጿል። አትሌቶች አበረታች እጽ መጠቀም አለመጠቀማቸውን የሚቆጣጠረው The Athletics Integrity Unit የዶፒንግ ምርመራ እንድትሰጥ ቢጠይቃትም ፈቃደኛ አለመሆኗ ተገልጿል። ይህንንም ተከትሎ ይህ ተቋም አትሌቷ ከቶኪዮ የዓለም ሻምፒዮና ውጭ እንድትሆን ለዓለም አቀፍ የስፖርት ጉዳዮች ግልግል ችሎት ክስ አቅርቧል ተብሏል። የክሱ ውሳኔውም በዓለም አቀፉ የስፖርት ጉዳዮች ግልግል ችሎት የታወቀ ሲሆን አትሌት ድርቤ ወልተጂ ከውድድር ውጭ መሆኗ ታውቋል ነው የተባለው። በርቀቱ ሁለተኛ ምርጥ ሰዓት ባለቤት የሆነችው አትሌቷ ለኢትዮጵያ ሜዳሊያ ያስገኛሉ ተብለው ከሚጠበቁ አትሌቶች አንዷና ቀዳሚዋ ነበረች። 20ኛው የዓለም አትሌቲክስ ሻምፒዮና በነገው ዕለት ቅዳሜ በጃፓኗ መዲና ቶኪዮ በይፋ ይጀምራል። ኢትዮጵያ በሻምፒዮናው ከ800 ሜትር ጀምሮ እስከ ማራቶን ባሉ ርቀቶች እንዲሁም በእርምጃ ውድድር በሁለቱም ጾታ ትሳተፋለች። በውድድሩ የሚሳተፉ ኢትዮጵያውያን አትሌቶችም በተለያየ ዙር ወደ ጃፓን ቶኪዮ ከተማ አቅንተዋል። ከመስከረም 3 እስከ 11 2018 ዓ.ም በቶኪዮ በሚካሄደው የዓለም አትሌቲክስ ሻምፒዮና ከተለያዩ ሀገራት የተውጣጡ ከ2000 በላይ አትሌቶች ይሳተፋሉ። በሻምፒዮናው በ49 ዘርፎች ውድድር የሚካሄድ ሲሆን 147 ሜዳሊያዎች ለአሸናፊ አትሌቶች ይሸለማሉ ተብሏል። ከውጭ በተሰማ መረጃ የደቡብ ሱዳኑ ተቀዳሚ ምክትል ፕሬዝዳንት ሪክ ማቻር በሁለት ከባባድ ወንጀሎች ክስ ተመስርቶባቸዋል። የፕሬዝዳንት ሳልቫኪር ማያርዲት ተቀናቃኝ የሆኑት ማቻር በነፍስ ማጥፋት፣ በሀገር ክህደት እንዲሁም በሰብአዊነት ላይ በተፈጸሙ ወንጀሎች ተከሰዋል ተብሏል። የምክትል ፕሬዝዳንቱ ክስ በሀገሪቱ የእርስ በርስ ጦርነት ይቀሰቅሳል የሚል ፍራቻን ቀስቅሷል። የሀገሪቱ የፍትህ ሚኒስትር ጆሴፍ ጌንግ አኬች ምክትል ፕሬዝዳንቱ ላይ የተመሰረተው ክስ ባለፈው ዓመት መጋቢት ወር ከእሳቸው ጋር በተያያዘ የተፈጸመ ጥቃት ላይ መነሻ ያደረገ ነው ብለዋል። በዋና ከተማዋ ጁባ ወደ መኖሪያ ቤታቸው የሚወስድ ዋና መንገድ በታንኮችና ወታደሮች ተዘግቷል። ለማቻር ታማኝ የሆኑ ኃይሎች ፕሬዝዳንት ሳልቫኪርን ከሚደግፉ ታጣቂዎች ጋር ለ5 ዓመታት ያህል የተዋጉ ሲሆን እንደ አውሮፓውያን አቆጣጠር በ2018 በተደረሰ የሰላም ስምምነት ጦርነቱ አብቅቷል። ማቻር ከባለፈው ዓመት መጋቢት ወር አንስቶ በቁም እስር ላይ የሚገኙ ሲሆን የተባበሩት መንግስታት ድርጅት፣ የአፍሪካ ህብረት እንዲሁም የጎረቤት ሀገራት ሁኔታዎች እንዲረጋጉ ጠይቀዋል። እንደ አውሮፓውያን አቆጣጠር በ2018 በተፈረመው የሰላም ስምምነት መሰረት 400 ሺህ ሰዎችን ህይወት የቀጠፈው የእርስ በርስ ጦርነት የቆመ ቢሆንም በማቻርና በኪር መካከል ያለው ግንኙነት ከጊዜ ወደ ጊዜ እየሻከረ መጥቶ በሁለቱ ብሔር መካከል ውጥረትና አልፎ አልፎ ግጭት እንዲከሰት ምክንያት ሆኗል ተብሏል። ከማቻር ጋር ሌሎች ሰባት ሰዎች ክስ የተመሰረተባቸው ሲሆን ከነዚህ መካከል የነዳጅ ሚኒስትሩ ፑት ካንግቹል እንዲሁም ደግሞ የጦር ምክትል ሚኒስትሩ ሌተናል ጀነራል ጋብርኤል ዳኦፕላ እንደሚገኙበት የፍትህ ሚኒስትሩ ጆሴፍ ጌንግ አኬች በመግለጫቸው ላይ አስረድተዋል። ሁሉም የማቻር አጋሮች ሲሆኑ በቁጥጥር ስር የዋሉት በተመሳሳይ ወቅት ነው። ሚኒስትሩ 13 ተጠርጣሪዎች አሁንም ድረስ በቁጥጥር ስር አለመዋላቸውን ተናግረዋል። በሀገሪቱ ሰሜን ምስራቅ ከተማ ናስር የጦር ካምፕ ያንቀሳቅሳሉ የተባለ ሲሆን 250 ወታደሮችና አንድ ጀነራል መግደላቸውን ተሰምቷል። የተባበሩት መንግስታት ድርጅት ንብረት የሆነ ሄሊኮፕተርም እንዲሁ በእሳት ተያይዞ ፓይለቱ ህይወቱ አልፏል ተብሏል። የፍትህ ሚኒስትሩ ክሱ በደቡብ ሱዳን ህዝብ ላይና በሰብአዊ እርዳታ ድርጅት ሰራተኞች ላይ ወንጀል ለሚፈጽሙ ሰዎች ግልጽ መልእክት የሚያስተላልፍ ነው። የትኛውም ሰው ስልጣን ላይ ቢኖር ወይም ተጽዕኖ ቢኖራቸው ለሚሰሩት ጥፋት ተጠያቂ መሆናቸው አይቀርም ብለዋል። አክለውም ጉዳዩ ወደ ፍርድ ቤት ማምራቱን ገልጸው የፍርድ ውሳኔ እስኪሰጥ ድረስ ለፖለቲካ ወይም ለዲፕሎማቲክ ክርክር ክፍት መሆኑን ተናግረዋል። ማቻር ተፈጸመ ከተባለው ጥቃት ጀርባ አሉበት ስለመባሉ ያሉት ነገር ግን የለም። ደቡብ ሱዳን ለረጅም ዓመታት ከተደረገ ጦርነት በኋላ እንደ አውሮፓውያን አቆጣጠር በ2011 ከሱዳን ነጻነቷን ብታገኝም ሰላምና አለመረጋጋቱ ግን አሁንም ድረስ ተከትሏት ቀጥሏል። ውድ የቦርከና ሚዲያ ቤተሰቦቻችን፣ የሰዓቱ ዜናዎች ተጠናቀቁ። ጤና ይስጥልን።